እንዴ አንተ ምርጥ ሰው!
ቅመም እንዴት ነህ?
ጓደኛዬ እንዴት ነህ?
ሁሉ ሰላም?
አማን ነው?
አለ እግዚአብሔር ይመስገን።
ምንድን ነው እንዲህ መጥፋት?
እያጠፋለሁ ብለህ ነው? አለ።
ኧረ ጠፋህ እኮ እንዴ! ከተገናኘን 2 ሳምንት አለፈን እኮ።
ሁሌ ከስራ ወደ ቤት ከሚሆን ብዬ የማታ ማስተርሴን ለመማር እኮ ዩኒቨርሲቲዎችን ሳፈላልግ ነው የቆየሁት።
የምርህን ነው?
ለዛ ነው።
በቃ አንተ የ class የሚባል ነገር አታውቅም አይደል? አሁን ወይ ጉድ!
ይደረግ ብለህ ነው።
ኧረ ከተገናኘን አይቀርማ በቃ ሻይ ቡና እያልን እናውራ።
እሺ መልካም፣ ደስ ይለኛል።
በቃ እኔ አንተ ተጠፋፋን እኮ። በጣም ስንት ጊዜ ሆነ መሰለህ። ምን አገባኝ አንተ መጥፋት አይባልም። ደግሞ እኔ ሳታማክር ትምህርት ጀመርክ አይደል?
የትምህርት ነገር ሲነሳ እኮ ስለማትወድ ብዬ እኮ ነው ያልነገርኩህ። ደግሞ በትርፍ ጊዜ ድለላ ይሻላል እንዳትለኝ ብዬ ፈርቼ እኮ ነው ያልነገርኩህ።
አንተ ቀልድ በል የደላላነት። ይኸውልህ ይሄ ምላሴ እኮ ቤት ብቻ አይደለም የሚደልለው፣ ምን የመሳሰሉ ሴቶችን መሰለ ጠብ የማደርግበት። አንተ ትምህርት ትምህርት እያልክ አበባ የመሰሉ ሴቶች ከሚያመልጡ እንደኔ ብትደልል ነው የሚሻለው። አይ አቤላ፣
ለእኔ የምታስፈልገኝ አንድ ሴት ናት። እሷም እግዚአብሔር ያለ ቀን ትመጣለች። ምንም ያስቸኩለኝ ነገር የለም።
ይኸውልህ ሴቶች እኮ የሚያስፈልጉ ለጓደኝነት ብቻ አይደለም ለጥቅማ ጥቅም ጭምር እንጂ።
አልገባኝም።
ይኸውልህ አቤላ አንድ ሚስጥር ልንገርህ። እኔ ሴቶችን ወደ አረብ ሀገር እንደምልክ ታውቃለህ አይደለ? እና ከመሄዳቸው በፊት ልክ process ኡ ሲጀመር በደንብ ቀርባቸውና በፍቅር ጠብ አደርጋቸዋለሁ። ከዛ በኋላ እዛ ሄደው ገንዘብ ለቤተሰብ መላክ ሲኖርባቸው እነሱ ለማን ይልካሉ? ለእኔ።
ይቅርታ ስላቋረጥኳችሁ ብዙ ጊዜ አልወስድባችሁም። Like እና subscribe አድርጉ። ጊዜ ካላችሁ ደግሞ comment section ላይ ገብታችሁ ሀሳብ አስተያየታችሁን ጻፉልን። ለቤተሰቦቻችሁም share በማድረግ ይተባበሩ።
ይኸውልህ አቤላ አንድ ሚስጥር ልንገርህ። እኔ ሴቶችን ወደ አረብ ሀገር እንደምልክ ታውቃለህ አይደለ? እና ከመሄዳቸው በፊት ልክ process ኡ ሲጀመር በደንብ ቀርባቸውና በፍቅር ጠብ አደርጋቸዋለሁ። ከዛ በኋላ እዛ ሄደው ገንዘብ ለቤተሰብ መላክ ሲኖርባቸው እነሱ ለማን ይልካሉ? ለእኔ። ታዲያ ጥቅማ ጥቅም ማለት አይደለ እንዴ?
መቼም እየቀለድክ መሆን አለበት። ለማንኛውም በሳምንት 2 ቀን ብቻ ነው class ያለን። ስለዚህ አልፎ አልፎ እየተገናኘን እንዳሁኑ ሻይ ቡና ማለት እንችላለን።